ሰላም ጓደኞቼ፣ እንዴት ናችሁ? ዛሬ ደግሞ የሀብሽ ዘይት አሰራር እንዴት እንደምሰራ አብረን እንድንሰራ ይዤ መጥቻለሁ። ከዚህ በፊት ግን ወደ ስራው ከመግባታችን በፊት subscribe ያላደረጋችሁ subscribe አድርጉኝ። ከተመቻችሁ አይታችሁ ስትጨርሱ like፣ comment፣ እስካሁንም ለምታደርጉልኝ ልጆች በጣም አመሰግናለሁ። አንድነታችን እንዳይጠፋ ላለሁ ከዚህ የበለጠ ይጠንክር። እሺ ወደ ስራችን እንግባ። ሀብሹን ዘይቱን ለመስራት ሀብሽ ያስፈልገናል። ሀብሽ ያስፈልጋል። ሌላ ደግሞ የወይራ ዘይት አምጥቻለሁ። ብቻውን መስራት ይቻላል። ሀብሹን ብቻውን መስራት እንችላለን። በጣም በብዙ መንገድ ይሰራል። እኔ ግን ይጠቅማል ብዬ የበለጠ የምሰራውም ሆነ የምጠቀመው እንደዚህ ነው። እንደዚህ ሰርቼ ነው የምጠቀመው። በአጠቃላይ እንዲህ አይነት ነገር ካልተጠቀምን ፀጉራችን ከሱቅ በምንገዛቸው ነገሮች ብቻ የበለጠ ይሳሳሉ፣ ይቀጭጫሉ፣ ይጎዳሉ እንጂ የምናመጣው ምንም ነገር የለም። በብዙ ነገር እያብለጨለጩ ታምረኛ ነው እያሉ ያን ነገር አምጥተን ስንቀባ እንደገና ሌላ መድኃኒት ፍለጋ፣ እንደገና ሌላ መድኃኒት ፍለጋ የባሰ ነው ፀጉራችን እየተጎዳ እየረጋገፈ የሚሄደው። እና ሀብሽ ብዙ ጥቅም አለው ለጤናም ለቅመምነትም በጣም ለምግብ ማጣፈጥም ለብዙ ነገር ይሄን ታውቃላችሁ። ፕሮቲን አለው ሀብሽ ብዙ ነገር ነው ያለው በውስጡ። እርግጥ ፕሮቲን አለው። ይሄ ደግሞ ለፀጉራችን በጣም ትልቅ ጥቅም አለው። ፀጉራችን እንዲያድግ፣ እንዳይረጋግፍ፣ እንዳይቀጭጭ፣ እንዳይሳሳ በጣም ብዙ የሆነ ጥቅም ያለው ነገር ነው። ስለዚህ ይህንን እኛ በሚገባን መንገድ ሰርተን ቤታችን በ fresh አድርገን ሰርተን ብንጠቀመው የበለጠ ነገር ጥቅም እናገኛለን ማለት ነው። ወደ አሰራሩ እንግባ። ሀብሹን አልቆላውም፣ ምክንያቱም ስቆላው ሽታ ሊያመጣ ይችላል እና በጥሬው ነው ዝም ብዬ ሸርከት አድርጌ ነው የምፈጨው። እና ይህን ዘይቱን በመጥበሻዬ ላይ አደርግና ልክ በቀዝቀዝ ባለ ቅቤ ልክ በምናነጥርበት አይነት እሳት ሞቅ እናደርገዋለን። በጣም መሞቅ የለበትም እሳቱ። ከዛ በኋላ ሀብሹን ምን እናደርጋለን? እንፈጫለን። የምንፈጨው ሳንቆላ ነው፣ መቆላት የለበትም። የምትሰሩት መጠን እንደናንተ፣ ምክንያቱም ፍሪጅ ካላችሁ በተለይ ጨመር አድርጋችሁ ሰርታችሁ ፍሪጅ ውስጥ ብታስቀምጡት ችግር የለውም። ፍሪጅ ላይ የሌላችሁ ልጆች ግን ማናቸውንም እኛ የምንሰራቸውን ነገሮች ብዙ ሰዓት ውጭ ላይ ከአንድ ሳምንት በላይ ውጭ ላይ ባታስቀምጧቸው ጥሩ ነው። Expired የሚሆኑበትን ሰዓት ምናምን እኛ አውቀን የምንጨምርበትም ነገር ስለማይኖር ብዙ ቀን በሚቆይ ሰዓት ምን እንደሚያመጣብን ስለማናውቅ የባሰ ለጤና ችግር እንዳያጋልጠን መጠንቀቅ አለብን ማለት ነው። የምንጠቀማቸውን ነገሮች ቀዝቃዛ ቦታ፣ ጨለማ ቦታ ላይ፣ ሙቀት በማይደርስበት፣ የፀሐይ ብርሃን በማይደርስበት ነው እንዲህ አይነት ነገሮች የሚቀመጡ። ስለዚህ እንደዛ አድርጋችሁ አስቀምጡ። አሁን ይሄን ሀብሹን ምንም እንትን አልልም። ለአንድ ጊዜ ለሁለት ጊዜ የምትፈልጉ ከሆነ አነስ አድርጉት። ግን አንድ ጊዜ ለሁለት ጊዜ አይደለም ይሄን ነገር የምንጠቀመው። አንድ የተጎዳን አካል ወይም አንድ አትክልት ራሷን ቢቀጭጭብን መቼም በአንዴ አናክመውም እና በአንዴ አናድነውም። ያን ነገር በተከታታይ ለብዙ ጊዜ ፀጉራችን እስኪበቅል ብዙ ጊዜ ፈጅቶብናል እኮ። ስለዚህ ያንንም ነገር እስከምናስተካክለው ድረስ እየተከታተልን ሳንሰለች ነው ማከም ያለብን እንጂ በአንዴ ደክመን መተው የለብንም። እሺ ለማጥለል አሁን እንደምታዩት ይኸው እንደዚህ ሆኖ ተንቸክችኳል። እሳቱ ቀዝቀዝ ያለ መሆን አለበት። እንደዚህ ታንቸከችኩት ቀዝቀዝ ያለ መሆን አለበት። በደንብ ከውስጥ ያለውን ነገር ሙልጭ አድርጎ እንዲያወጣልን ማለት ነው። ከዚህ በኋላ እንደዚህ ከተንቸከቸከ በኋላ ታስቀምጡትና ስክን ብሎ ወደ ውስጥ መቀመጥ አለበት ሀብሹ። ከዛ በኋላ እናጠልና ወደ እቃችን እንጨምራለን ማለት ነው። እሺ አሁን የሚያስፈልገን ማጥለያና የምናጠልበት እቃ ነው። ማጥለያ በጣም ዘርዘር ያለ መሆን የለበትም። ጠቅጠቅ ያለ ሲሆን ጥሩ ነው። በልብስ ማጥለል ልብሱ የበለጠ ቅባቱን ይወስድብናል ዘይቱን እንጂ እንትን የሚለው ነገር የለም። ይሄ በደንብ ነው የሚያጠለው። አንደኛ ከሰከነ ቅርር ብሎ መጀመሪያ ላይ ይወርድልናል።
መቼም ይታያችኋል አይደል? ልክ እንደዚህ ሆኖ ዘይቱ በደንብ ወደ ውስጥ መንጠፍጠፍና መውጣት አለበት። አንድም የሀብሽ እንትን ወደ ውስጥ አላለፈም። ምክንያቱም አንደኛ ስፈጨው ሸርከት አድርጌ ነው የፈጨሁትኝ። ስለዚህ ከእንትን እንኳን ራሱ እንደምናየው ከሱቅ የምንገዛቸው oil ኦች ወይም ዘይቶች እና እቤት የምንሰራቸው በጣም ይለያያሉ። ምንም የሚገናኝ ነገር የለም። ይሄ ቀጥታ ከተፈጥሮ ነገር ነው ወደኛ የምናመጣው። ስለዚህ ሳትሰላችሁ ሳትደክሙ በጣም ጉዳት ለደረሰባችሁ ልጆችና ፀጉራችሁ ለተጎዳባችሁ፣ ለቀጨጨባችሁ፣ ስስ የሆነባችሁ ልጆች በጣም ብዙ ጥቅም ነው ሀብሽ የሚጠቅመው። የማከም አቅሙ ስላለው በደንብ እያደረጋችሁ የተጠቀማችሁ ለውጡን ማየት አለባችሁ ማለት ነው። በአንዴ በሁለቴ አድርገን ኧረ ምን ለውጥ መጣ፣ ምን አይነት መድከም ነው ብለን ተሰላችተን መተው የለብንም። ይህም ብቻ ሳይሆን ማንንም ነገር ስንጠቀም በቁም ነገር መጠቀም አለብን። ያዝ ለቀቅ ካደረግነው እንደገና የባሰ ጉዳት ነው የሚደርስ ፀጉራችን ላይ ወይም ደግሞ የምንጠቀመው ቦታ ላይ ማለት ነው። ሌላ ለ5 ደቂቃ አጠቃቀሙ፣ ለ5 ደቂቃ ማሳጅ ታደርጉታላችሁ። ፀጉራችሁን ለ5 ደቂቃ እያዳረሳችሁ ጫፉንም ውስጡንም እየቀባችሁ ለ5 ደቂቃ ማሳጅ ታደርጉና ከዛ በኋላ በሙሉ ካዳረሳችሁና ማሳጅ ካደረጋችሁት በኋላ ቢያንስ ለ20 ደቂቃ ፀጉሩ ማለት ቅባቱ ፀጉራችሁ ውስጥ መቆየት አለበት። 20 ደቂቃ ካቆያችሁ በኋላ በሻምፖ ፀጉራችሁን ሙልጭ አድርጋችሁ መታጠብ ነው። ስታዘጋጁ እናንተ ከፈለጋችሁት በዛ አድርጋችሁ ማዘጋጀት ትችላላችሁ። አሁን ይሄን የሚያክል ብታዘጋጁ ፀጉራችሁ ብዙና ትልቅ ለሆነ ልጆች ለአንዴ ወይም ለሁለቴ ነው የሚሆናችሁ። ከዛ በላይ ላያልፍ ይችላል። ፀጉራችሁ አጭር ለሆነ ግን በጣም ለብዙ ቀን ይሆናችኋል ማለት ነው። ሴቶች ብቻ አይደለም፣ ይሄ ለወንዶችም በጣም የሚጠቅም ነገር ነው። ለፀጉራቸው ለሚሳሳባቸውና ፀጉራቸው ለተጎዳ ሰዎች በጣም የሚጠቅም ስለሆነ ሁላችሁም ስሩና ተጠቀሙት። ሌላ የሚሸት ነገርም ተቀብታችሁ ፀጉራችን ላይ የሚሸት ነገር ይኖራል የምትሉ ልጆች በሙቅ ውሃ አትታጠቡት። በቀዝቃዛ ውሃ ነው መታጠብ። በሙቅ ውሃ መታጠብ የሚሸትን ነገር የበለጠ ማዳበር ስለሆነ መታጠብ ያለባችሁ በቀዝቃዛ ውሃ ነው። በቀዝቃዛ ውሃና በሻምፖ ወይም በ conditioner በምትመርጡት ነገር ነው መታጠብ እንጂ ሙቅ ውሃ የምታስነኩት ከሆነ የበለጠ ያን ሽታ ታዳብሩታላችሁ ማለት ነው። ስለዚህ ይሄን ነው የምላችሁ። ከዚህ ስገልጽ የቀረ ነገር ካለ ጻፉልኝ፣ ጠይቁኝ። እዛ ላይ መልስ እሰጣችኋለሁ። ስናገር ስገልጽ የቀረኝ ነገር ያለፍኩት ነገር ካለ በበለጠ ተጠቀሙት። ትወዱታላችሁ ብዬ አስባለሁ። ይጠቅማችኋል። ምንም የተጨመረበት ነገር የለም። ከተመቻችሁ like፣ comment እና share፣ subscribe ያው እንዳትረሱ ተናግሬያለሁ። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። አንድነታችን አይጥፋ። Bye።